ኢትዮጵያን እንቃኛት።
ጤና ይስጥልን፣ እንደምን ሰነበታችሁ። ይህ የኢትዮጵያን እንቃኛት ፕሮግራማችን ነው። የኢትዮጵያን እንቃኛት ፕሮግራማችን ዛሬ ማሻ ተገኝቷል። እንደተለመደው የማሻን ታሪክ፣ ባህል፣ ተፈጥሮ አቀማመጥ ሁሉ፣ የሰዎቹን ልማድ ሁሉ ያሳያችኋል። አብረን እንቆይ። የምጋብዛችሁ ፀሐይ ተፈረደኝ ነኝ።
እንዴት ያላችሁ ተመልካቾቻችን፣ ደህና ናችሁ ወይ? ዛሬ የ120 ፕላስ እንግዳችንን ልናስተዋውቃችሁ ነው። መቼም ይህንን ድምፅ ስትሰሙት ወደኋላ መለስ ብላችሁ በተለይ የሬዲዮ አድማጭ ከሆናችሁ ታውቁታላችሁ ብዬ አስባለሁኝ። የኢትዮጵያን የተለያዩ መልክዓ ምድሯን፣ ተፈጥሯዊ ቦታዎቿን እንዲሁም ደግሞ ውስጥ ድረስ ያሉ ባህሎች፣ ስርዓቶች፣ ወጎችን ሁሉ ትመለከቱበት የነበረው ኢትዮጵያን እንቃኛትን እንዳስታወሳችሁ ተስፋ አደርጋለሁኝ። ዛሬ ይህንን ያነሳ ነው የዚህ ፕሮግራም አዘጋጅ የነበረችው ጋዜጠኛ ፀሐይ ተፈረደኝ እንግዳችን ናት። ስለዚህ ዛሬ በ120 ፕላስ እንግዳችን የሆነችውን ፀሐይ ተፈረደኝን ወደኋላ መለስ አድርገን ከእሷ ጋር ትውስታዎቿን፣ ትዝታዎቿን፣ ኢትዮጵያን እንቃኛት ሲሰራበት የነበረውን ሂደትና እንዲሁም ደግሞ በወቅቱ የነበሩትን ሁሉ እያነሳን ቆይታ የምናደርግበት ነው የሚሆነው። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።
ይህ ፕሮግራም የኢትዮጵያን ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦች የምንዳስስበት ነው። ኢትዮጵያን እንቃኛት።
ፀሐዬ እንዴት አለሽ? ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው አይደል?
ደህና ነሽ?
አለን። ስቱዲዮ ዛሬ ቁጭ ብለሽ ኢትዮጵያን እንቃኛት ትዝታው መጣ።
ከስንት ዓመት በኋላ ስቱዲዮ ገብቼ ቁጭ ብዬ ማለት ነው ኢትዮጵያን እንቃኛት ስሰራ የነበረውን ትውስታ ነው ያመጣብኝ። ሌሎች ፕሮግራሞችም ነበሩኝ ብዙ እና ለሁሉም ፕሮግራሞች እንደዚህ ገብተን ነው የምንቀመጠው። ኢትዮጵያን እንቃኛት ግን የራሱ ባህሪ ስላለው፣ ጥንቃቄ ስላለበት፣ ጽሁፍም ስላለው በቃ ተዘጋጅቶ መጥቶ እንደዚህ በደንብ ተደራጅቶ መጥቶ ቁጭ ብሎ መስራት በጣም ደስ ይል ነበር እና ስቱዲዮ ደግሞ ይሄ ያምራል። አዲሱ ስቱዲዮ ቆንጆ ነው በጣም።
ቆንጆ ነው አይደል? ይሄኛው ለነገሩ አንቺ የሰራሽውም ኢትዮጵያን እንቃኛት የሚተላለፈው ኢትዮጵያን ሬዲዮ ላይ ነው። እኛ ዛሬ ስለተያዘብን የዜናም ሰዓት ላይ ስለነበረ ስለተያዘብን በኤፍኤም 104.7 ስቱዲዮ ነው ቀረጻ እያደረግን ያለ ነው።
እኛ ጋር እንኳን ያው ሬዲዮ ነው፣ ሌላ ነገር የለም። ስለዚህ የአቡነ ጴጥሮስም ቢሆን በጣም ቤቱ ከውጭ ያረጀ ቢመስልም ስቱዲዮ ቆንጆ ነበር። ከታች አለርትም ስንወርድ እንደዚሁ ስቱዲዮ ቆንጆ ነበር። ስቱዲዮዎቹ ቆንጆ ነበሩ። እንደዚህ ሰፊ እንደዚህ እንትን አይደሉም።
አሁን በጣም ዘመናዊ ሆኗል እኮ።
በጣም ዘመናዊ ሆኗል። በጣም ቆንጆ ነው። ጥሩ ነገር ለመስራት ያበቃችኋል ብዬ አስባለሁ። መስሪያ ቦታውም እኮ ሲመች ጥሩ ነው።
ዋናው ወሳኝ ነው ቦታው አለው። ተመልካቾቻችን ዛሬ እንግዲህ ከጋዜጠኛ ፀሐይ ተፈረደኝ ጋር ጥሩ ቆይታን የምናደርግ ነው የሚሆነው። ኢትዮጵያን እንቃኛትን ወደኋላ መለስ ብለን ጥሩ ትውስታን የምናደርግበት ይሆናል። መልካም ጊዜ ይሆንላችሁ። አብራችሁን ሁኑ።
በጣም ምንም አምሳያ የሌለው ምንም በቃ እኔማ መግለጽ አልችልም። ኢትዮጵያን እንቃኛት ማለት በቃ ተፈጥሯዊ ገጽታዋን ለማየት የሚያስችል ነው። ያው ሌላው ቢቀር እዚህ ጋር ጦጣ አለች። አሁን መብራት ይዛ ጦጣ የትኛውም ክፍለ ሀገር ስትሄጂ ጦጣ መጫወቻ ነች፣ ጦጣ ጠያቂሽ ነች፣ ምናምን ለምናምን ትበላ ነች ምናምን ነገርና እሱ እንኳን ሳይቀር ማለት ነው። ሌላውን ነገር በቃ ምን መግለጽ እችላለሁኝ። ዛፎቹ ነባሮች ናቸው። ኢትዮጵያን ከጥንት ጀምሮ ምን ትመስል እንደነበረ ተፈጥሮውን ማሳየት ይችላሉ። አትክልቶቹ፣ አቀማመጡ ሁሉ የተሟላ ነው። በጣም ቆንጆ ነው።
ሀገር ሲነሳ ልቡ ወከክ የማይል የለም።
በኢትዮጵያን እንቃኛት መሰናዶ ደግሞ የሀገራችንን ጓዳ ጎድጓዳ ሳይቀር ለልብ በቀረበ ታሪክን፣ ቅርስን፣ የተፈጥሮ መስህቦችን የሚዳሰሰውን እንድንዳስስ፣ የሚሸተተውን አሽተን እንዲሰማን፣ የሚታየውን ምስል ከስተው አብረን የተጓዝን ያህል ተሰምቶን በራዲዮ እንድንጎበኝ አድርገውናል። ጋዜጠኛ ፀሐይ ተፈረደኝ የዚህ ታሪክ አካል ናት። ውቧን ኢትዮጵያ በውብ ድምጿ ያየችውን እንካችሁ ስትለን ቆይታለች።
ከአጼ ምኒልክ እስከ ቀዳማዊ ኃይለሥላሴ ዘመነ መንግስት ያሉ አንዳንድ እይታን የሚማርኩ አልጋ፣ ቁምሳጥን፣ ወንበር የመሳሰሉትን ጨምሮ ከእቴጌ ጣይቱ ማድቤት የተገኙ እንኳንስ ለሸክም ለዓይን የሚከብዱ ባህላዊ ድስቶች የሚጠቀሱ ናቸው።
ተፈጥሮን አድንቆ፣ ከባህሉ ተቋድሶ፣ ከታሪክና ቅርሱ ተምሮ ከመነሻ ለመድረስ ጋዜጠኛ ፀሐይ በኢትዮጵያን እንቃኛት የመሰናዶ ቡድን አዘጋጅ ሆና መመደቧ የእድለኝነት አካል ነው የምትለው ነው። በኢትዮጵያ ራዲዮ በሳምንት ለ2 ቀናት በሚተላለፈው መሰናዶ በአድማጩ ተናፍቆና በጉጉት ተጠብቆ የሚደመጥ፣ ተወዳጅነቱ በከፍታ የደመቀ ሆኖ የዘለቀ መሰናዶ ነው።
ሲደረግና እንዲህ ነበረ ኢትዮጵያን እንቃኛትን የምንሰራው እንደዚህ ነበር። እንደዚህ አይነት ነገር።
ኢትዮጵያን እንቃኛት።
ኢትዮጵያን እንቃኛት ፕሮግራምን መሰናዶን ከጀመሩት መካከል ነሽ አንቺ።
አዎ።
አየር ላይ መጀመሪያ በእናንተ ፕሮግራሞች ናቸው አየር ላይ ዋለው እና ትዝ ይልሻል አጀማመሩ የነበረ ሁነት?
ለኢትዮጵያ እንቃኛት እነማን ይመጣናሉ ሲባል ሶስት ነን የተመረጥነው። ወንድሙ ከበደ ነፍሱን ይማር፣ አስፋው ገረመው ነፍሱን ይማር እና እኔ። አሁን ይሄ ሲወሰን እኔ ስብሰባው ላይ አልነበርኩም። ምክንያቱም ለስራ ወጥቻለሁኝ። ወደ ጎንደር አካባቢ ነበርኩ። ጎንደር የሄድኩት እዛ የማህበራዊ ጉዳይ ስራ አለ፣ በህይወት ዙሪያ የሚባል ትልቁ ስራዬ። በተረፈ ለሌሎች ፕሮግራሞችም ተጨማሪ ስራ ይዘሽ መምጣት የሚባል ነገር አለ እና እዛ ሁሉን ነገር ሰርቼ ለእሁድ ፕሮግራም ይሆናል ብዬ አጼ ፋሲለደስን ግቢውን፣ ልጆቻቸው የሰሩትን ፎቅ፣ እዛ ግቢ ውስጥ ያየሁትን በጣም በጣም ውብ የሆኑ ነገሮች፣ ለምሳሌ የፈረሶች የሚቆሙበት parking ነበረ። በዚያን ጊዜ እሳቸው ፎቁን በሰሩበት ዘመን የፈረሶች parking ነበረ። በጣም በሚገርም ሁኔታ ምናልባት በአንድ ጥግ 30፣ በአንድ ጥግ 30 ፈረሶች ሊቆሙ ይችላሉ። ሁሉም ፊታቸው ወደ ውጭ ወደ ውጭ ሆነ ሰውነታቸው ወደ ውስጥ ወደ ውስጥ የሚያደርጉበት፣ ከዛ መብለያ መብለያ ነገር አላቸው፣ መውጫ አላቸው ምናምን፣ በደንብ የተደራጀ የሚገርም ነገር ነው በቃ። እና ማመን ያቃተኝ በቃ የፈረሶች parking ተብሎ እዛ ነበረ እሱ። እንደገና እኔ ከተማ ውስጥ ሲወራ እሰማለሁ፣ ግን አይቼ አላውቅም። Sauna bath የሚባል ነገር፣ ተፈጥሯዊ sauna bath ነበረው ግቢው። በጣም የማልረሳው ነገር። እንደገና ፎቁ ላይ ደግሞ ስታይ አጼ ፋሲል ጫፍ እንትኑ ላይ ሲወጡ በሁሉም አቅጣጫ የሀገሪቷ ክፍል ይታያቸዋል። ለጦርነቱ ለዝግጅቱ ማለት ነው። ፖለቲካ እንትኑ ፖለቲካዊ እንቅስቃሴው በሙሉ ይታያል። በሁሉም አቅጣጫ ይታያል። እሱ አንዱ ነገር ነው። ሌላው ግቢውን ስታልፊ በአንድ አቅጣጫ ድልድይ አለ። ከግቢው ወጥቶ የት እንደሚገባ እኔ አላውቅም፣ ግን ሲነግሩኝ ቤተ ክርስቲያን ነው የሚገባው። በስሩ ግን መንገድ ነው። ቆባስጥል ይባላል ስሙ። ቆባስጥል ለምንድን ነው? ይኖሩ ይሆናል፣ እሳቸው አይታዩም፣ አያሳይም። እንደዚህ እንትን ነው እና ይኖሩ ይሆናል። ቢኖሩ ባይኖሩ ሰው በዛች ሲሻገር ቆቡን አውጥቶ እጅ ነስቶ ነው የሚያልፈው። ሴቶቹም ክብደምደባቸውን አውልቀው እጅ ነስቶ ነው የሚያልፉት እና ቆባስጥል ይባላል። እንዲህ አይነት ነገሮች በጣም ብዙ ነገር ነው፣ ብዙ ነገር ነው ያየሁት። ወደ ጣናም ሄጄ ጣና ሐይቅ አባይ ከዚህ ከየት ይጀምራል ምናምን የሚል ነገር ሁሉ ታሪኩን የሰማሁበት ያወቅኩበት ቦታ ነበር ያ ቦታ። ከዛ በቃ ብዙ የማይረሱ ነገሮች የነበሩበት ቦታ ነው ያ ቦታ።
እሱን ሰራርቼ ለእሑድ ፕሮግራም ብዬ ነው የሰራሁት። አመጣሁ። እዚህ ስመጣ እንፈልግሻለን አሉኝ ልጆቹ። ምንድን ነው ስል ኢትዮጵያን እንቃኛት የሚባል ፕሮግራም እንድንሰራ ተመድበናል እና አንቺና እኛ ነን የተመደብነው፣ እንደዚህ እንደዚህ። ጥሩ በቃ እንዴት እንደምንሰራ እንነጋገራለን አልኩና ወጣሁ። ከዛ ትዝ ሲለኝ ጎንደር አለ እጄ ላይ። ለወንድሙ editor ኡ እሱ ነበር የፕሮግራሙ። ወንዴ ጎንደር እኮ እጄ ላይ አለ ፋሲለደስ፣ ምን ኢትዮጵያን እንቃኛት ይሆናል እንዴ አልኩት። አለ አለኝ። አዎ እስቲ አምጪው ልስማው አለኝ። ሰጠሁት። አዳመጠና በይ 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 ከዚህ በላይ ኢትዮጵያን እንቃኛት አለ እንዴ? በዚህ ይጀመራል አለ እሱ። በዛ ተጀመረ። በጣም በጣም ደስተኛ ነበርኩ ያን ጊዜ። በቃ የመጀመሪያ ስራ ነው። እኔም ያየሁት ነገር በጣም ድንቅ ነገር ነው። ስለዚህ በጣም አድምጬ ቀጥቀጥ አድርጌ በደንብ አድርጌ ነው የተወጣሁት እሱን ስራ በቃ።
የለመድሻቸው ቋንቋዎች አሉ ግን ብዙ ቦታ ስትሄጂ?
አይ አይ፣ እኔ ምንም የቋንቋ ጉዳይ አሳስቦኝም አያውቅም። ምንም የለመድኩት ቋንቋ የለም።
በኢትዮጵያን እንቃኛት በሄድሽባቸው ብዙ ቦታዎች የተለያዩ የሀዘንም የደስታ አገላለጾች ተመልክተሻል ብዬ አስባለሁ።
አዎ። ወደዚህ ወደ ቤኒሻንጉል ወደ ማሻ ምናምን በሄድኩባቸው ጊዜያቶች የሰማኋቸው የሀዘን ነገሮች አንዱ ቦታ ሳምንት ያክል ሟች እንደማይቀበር እየታረደ እየተበላ እየተለቀሰ፣ ምክንያቱም መንፈሱ ደብቆት ሊሆን ይችላል፣ ሊነሳ ይችላል። እንግዲህ አላቅም፣ ልብ ድካም ምናምን ኖሮባቸው ሰዎች ሞተው መስሏቸው ተመልሰው ያዩቸው ሊኖሩ ይችላሉ ብዬ ነው የምገምተው። እንደሱ አይነት ግምት የነበረበትን ቦታ አይቻለሁ። እንደገና ደግሞ ሰዎች ኡኡ ብለው አልቅሰው ሲመጡ ዝም ብለው ውሃ እንባ የሚያፈሱ ከሆነ አይ ይሄ ውሃ ነው፣ ይሄማ ጎርፍ ውሃ መሆን ያለበት ምንድን ነው? ልክ ሲገቡ ሪሪሪ ብለው በሆነ ነገር ጧ የሆነ ነገራቸውን ግንባራቸው ላይ ምናምን ብቻ ሲሉ ደም ይፈሳል። አይ እከሌ አዘነ፣ እከሌ አዘነ የሚባለው ይሄን ጊዜ ነው በቃ። እና እንባ ማፍሰስ ሀዘን እንዳልሆነ ደሙን ማሳየት እንዳለበት በቃ እሱ ይከበራል፣ በጣም አዝኗል ተብሎ ማለት ነው። አንዱ ያየሁት ነገር እሱ ነው። ሌላው አንዱ ቦታ ሰውየው ሲሞት እንደ ሞተ ተደርጎ እንጂ እንደለመድነው አይነት አቀባበር አይቀበርም። ወንበር ላይ አድርገው አልብሰው ወንበሩ ላይ አስረው ማለት ነው። እንደዚህ አድርገው በላዩ ላይ ጋቢውን ምኑን ደራርበው አልብሰው አቃንተው በስነ ስርዓቱ አስቀምጠው እዛ የተቆፈረው ጉድጓድ ውስጥ ከነ ወንበሩ ገብቶ ቁጭ እንዲል ነው የሚያደርጉት። እሱንም የነገሩኝ ቦታ አለ። አንድ ቦታ ደግሞ ሰውየው ሲሞት ግንድ ይቆረጣል። ይሄ ዛፉ ይቆረጥና በትክክል በቁመናው ይሰነጠቃል። ከዛ ውስጡ ይቦረቦራል እና ካዳኝ እንዲኖረው ተደርጎ እዛ መሀል ላይ ይገባና ሰውየው ይገጠማል እንትኑ ግንዱ። ከዛ ለዚህ ለቅሶ ሲባል የሚታረዱ ከብቶች አሉ አይደለም? በእነሱ በእርጥቡ ቆዳ ግንዲላው ይጠቀልላል። እንደሱ ተጠቅልሎ ታስሮ ነው የሚቀበረው። እንዲህ እንዲህ አይነት ነገሮችን ያየሁባቸው ቦታዎች አሉ።
ኢትዮጵያን እንቃኛት።
ጤና ይስጥልን፣ እንደምሰነበታችሁ። አሁን ይዣችሁ መጓዘው ወደ ወሎ ይሆናል። ወሎ ለምን ትሉኝ ይሆናል። ወሎ የላሊበላ ሀገር ነች። ወሎ ይምርሃነ ክርስቶስ የተባለው የላሊበላ ወንድም ቤተ ክርስቲያን ያሳነጸባት አገር ነች። በወሎ አካባቢ ያሉት ቤተ ክርስቲያኖች ማለት ናቸው፣ ላሊበላ ውስጥ ማለት ነው። እንደነ ቤተ ጊዮርጊስ ያሉት፣ እንደነ ቤተ መድኃኔዓለም ያሉት የማይረሱ ናቸው። ቤተ ጊዮርጊስ በመስቀልያ ቅርጽ አናቱ የተሰራ በየፖስት ካርዱ ላይ የምታዩት ቦታ ነው።
እኛ እግራችን ይዘን መውጣት አቅቶናል። እነሱ ያንቺን ሸክም፣ ያንቺን፣ የእሱን፣ የእሱን፣ የሁሉ ሰው የሶስት የአራት ሰው ሸክም ይዘው ጧ ጧ ጧ ጧ ጧ ጧ ያንን ተራራ፣ እንዴት አይነት እኮ ጥንካሬ፣ እንዴት አይነት ጉድ እንደሆነ፣ ጫፍ መግቢያዋ ላይ ይጠብቁሻል። ስትገቢ የምትሰጪውን ሰጥተሽ ዕቃሽን ትሰጪናለሽ። እንደዚህ አይነት ገጠመኞች ነበሩ። ስንመለስ ደግሞ ያየሁት ነገር እኔ እንጃ፣ ከመኪና ልክ ስወርድ ሁለት ሴቶች ናቸው መጥተው እግሬን ያዙኝ። አረ ምን አድርጌ ነው? አይ ዝም በይ አሉኝ። ከኋላ ያሉት አይ ዝም በይ፣ ዝም በይ፣ ዝም በይ፣ ተሳሚና ለእኛም መንገድ ልቀቂ። ለምንድን ነው ስላቸው በረከት ነው፣ ደርሰሽ ስለመጣሽ አንቺ እነሱ ስላልሄዱ በረከት ነው። በቃ አትራመጅም። እዛም ስትሄጂ ንቅ፣ እዛም ስትሄጂ እግርሽ አያውቅሽም እኮ፣ እንደምን ዋልሽም የለም። ከዚህ ወደ ትከሻም አይስምሽም። እግርሽን ነው፣ እግርሽ ላይ ሄዶ ዘፍ፣ እግርሽ ላይ ሄዶ ዘፍ፣ በቃ በረከት ለማግኘት። እንዲህ እንዲህ አይነት ነገሮችን ምንም የማትረሻቸው፣ የትም የማታገኛቸው፣ እድለኛ ነኝ። ባህሏን ሁሉንም ነገር ለማየት እድል ገጥሞኛል። እኔ ሁልጊዜ የምናገረው እንደውም ጋዜጠኛ በመሆኔ፣ የኢትዮጵያ ሬዲዮ staff ሆኜ ይሄን ስራ ለመስራት በመታደሌ እድለኛ ነኝ እላለሁ። ብዙ ጊዜ እናገራለሁ እንደውም፣ ምክንያቱም እኔ አሁን የትም ስለ ሁሉም ሀገር ሲወራ ትዝ ይለኛል። ማቀው ነገር አለ እዛ ቦታ፣ የህዝቡ ማንነት የትም ሂጂ የትም ሂጂ ኢትዮጵያዊ አንድ አይነት ነው። ደጎች ናቸው። ሰው አክባሪዎች ናቸው። ምንም ነገር ቢኖር ወደኋላ የሚሉት ነገር የለም። ቅንነቱ፣ ማክበሩ፣ እኛን ፈልጋ እዚህ ድረስ መጣች የሚለው ነገራቸው፣ ኢትዮጵያዊነት የሚገለጽባቸው ነገሮች ሁሉም ጋር ስትሄጂ ተመሳሳይ ነገር ነው የምታገኘው። ሁሉም ጋር ስትሄጂ ይገርምሻል። አንዳንዴ ከተሞቹ ሁሉ አንድ አይነት የሚሆኑብሽ ጊዜ አለ። በቃ ምናልባት ሆቴሎች በኋላ በኋላ ሲሰሩ፣ እንደው አንዳንድ ነገር ሲሰራ እዛም እዛም ትንሽ ትንሽ፣ ግን አብዛኛው ነገር ተመሳሳይ ነው። መሬቱ ለም ነው፣ መስክ ነው፣ አረንጓዴ ነው፣ ተክል ነው፣ ሁሉ ነገር ተመሳሳይ ነው። በቃ ኢትዮጵያ ማለት ኢትዮጵያ ልትለወጥ የምትችልም አይነት ነገር አይደለችም። የትም የትም ግቢ የትም ሂጂ ሁሉም አንድ አይነት ነው ህብረተሰቡ። በቃ ኢትዮጵያዊነት ማለት እሱ ነው። የኢትዮጵያዊነት መገለጫው እሱ ነው። በቃ ደግነት ነው፣ ሰው አክባሪነት ነው፣ ሀገሩን መውደድ ነው፣ ህዝቡን መውደድ ነው፣ ቤተሰቡን መውደድ ነው። ይሄንን ሁሉም ቦታ ማለት ይቻላል አይቻልም? ሁሉም ቦታ የትም እንደ ጾሙን ለራሱ ቢያድር አንቺን እንዴ እንግዳ መጥቷል እኮ፣ እንዴ እንግዳ መጥቷል እኮ ተብሎ ለአንቺ አልጋ ለቆ መሬት የሚተኛ ህዝብ ነው ህዝቡ የነበረው።
ሁሉም የሀገራችን ክፍሎች ከተሞች ላይ ስትሄጂ ገበያዎች አሉ። ትልልቅ ቀንም የሚኖረ ሐሙስ ወይ ቅዳሜ ሊሆን ይችላል፣ ሮብ ሊሆን ይችላል። እንደዚህ ገበያዎች አሉና ገበያዎቹን ደግሞ ተከትሎ የሚመጡ ማህበራዊ ህይወቶች ደግሞ አሉ የሚሆኑና እንደዚህ አይነት ነገሮችስ እንዴት ነበር የሰራሻቸው?
እነሱ አይነት ነገሮች ምንድን ነው መሰለሽ፣ ለምሳሌ አንዳንድ ቦታ በሚገርምሽ ሁኔታ አንድ ጊዜ የሆነ መሽቶብን ማለት ነው መንገድ ስናቋርጥ ጭል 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 የሚሉ መብራቶች በየቦታው ይታያሉ። እንዲህ እንዲህ ወጠጥ ብለው ማለት ነው መንገዱን ለቀው። ምንድን ናቸው እነዚህ ብልጭ ብልጭ ምንድን ናቸው ስል ገበያ ነው አሉኝ። አሁን? አዎ ማታ ነው ገበያው የሚውለው። እንግዲህ አሁን ይሄንን ማን ያምናል? ማታ ነው ገበያው የሚውለው? አዎ። ከዛስ? ከዛ በቃ ያው ገበያ እየተገበያየ እኮ ነው ሰው፣ አቁሙልኝ ብዬ ተነስቼ ስሄድ ሁሉ ነገር ምንም ሁሉ ነገር ዶሮ አይቀር፣ ቅቤው አይቀር፣ ምስሩ ምናምኑ ያለው ነገር በሙሉ ቤት ያፈራው በሙሉ ገበያ ላይ ይዘው ቁጭ ብለዋል ሰዎች የሚገዛ ፍለጋ። ገበያተኞቹም ሄደው እየገዙ ነው። ምሽት ማለት ነው። መብራቱ ብልጭ ብልጭ እያለ ማለት ነው። ይሄ አይረሳኝም። ዱራሜ ዱራሜ ሰው የማይቀላቀሉ የተለዩ ብሔረሰቦች አሉ ተብለን ወደ እነሱ ጋር ነው የምንሄደው።
ለምን የሚልም ነው ደግሞ ኢትዮጵያን እንቃኛት። ከዛ እዛ ጋር ያገኘሁት ነገር ግን አይቀበርም ታዲያ አልኩኝ። ወደ 5 ሰዓት ገደማ አይ ዛሬ አይቀበርም፣ ጥሩምባም አይነፋም፣ ማልቀስም አይቻልም አለኝ ሰውየው። ለምን አልኩት። ዛሬ ገበያ ነው እና ገበያ ከሆነ አይቀበርም? አይቀበርም፣ ጠዋት ነገ ነው የሚቀበረው፣ ዛሬማ በቃ ዝም ነው አለኝ። ይሄን አይቻለሁኝ እና በጣም በቃ የሚገርም ነገር ነው። በቃ ወደ አንዱ ቦታ ደግሞ ሲሄድ ጠዋት ጠዋት 2 ሰዓት ነው 3 ሰዓት አስክሬን ይዘው ይሄዳሉ። ወዴት ነው የሚሄዱት? ሊቀብሩ። በዚህ ጠዋት? አዎ ጠዋት ለቀብር ይሄዳሉ። እንዲህ አይነት ነገሮችን በየዞርሽባቸው ያለመድሻቸው የተለዩ የሚባሉ አሁን ጠዋት ቀብር ከ11 ሰዓት በኋላ ወደ 12 ሰዓት ገደም ቀብር ሲሄዱ ያየኋቸው ቦታዎች አሉ። አያድርም አስክሬን ተብሎ ማለት ነው። እንዲህ እንዲህ አይነት ነገሮች በየቦታው የተለያዩ ልማዶች አይቻለሁ በለቅሶ ምክንያት። እና አሁን ይሄ ገበያ ነውና አይቀበርም፣ ገበያ ነውና አይለቀስም። ምን ትይዋለሽ አሁን ይሄንን?
የአካባቢው ባህል።
የአካባቢው ባህል ያከብሩታል ያከብሩታል። እና እንደዚህ አይነት ነገሮችን አይቻለሁ።
ገበያዎችን ለምንድን ነው ያነሳሁት? አይ ሰው ከተለያዩ የገጠር ቦታዎችም ይመጣሉ ወደ ከተማ እና ይገበያዩና ግብይቱ እንዳለቀ ሰብሰብ በሚሉባቸው አሉ። አሁን አንድ ያነሳሽ የኮንሶም አለ አይደል?
የኮንሶ አዎ።
እንደሱ አይነት ሀሳቦችንም የነበሩ
እነሱ አሁን ማታ አይደለም ቀን ነው ገበያው። ከዛ ወደ መሸት ሲል ገበያው ያልቃል። ከዛ በኋላ ማን ይቀጥላል? የጠላ ስርዓት ጨካ ጨካ ነው ምንድነው የሚባል ጠላ ነገር አላቸው ከበቆሎ ምናምን የሚሰራ። ይሄኛ ሌላ ቦታ የተለመደው አይደለም። እሱ ነው ግን አስካሪ ነው በጣም እንትን ነው። ከዛ እሱን ይዘው ቦታ አላቸው። እንስራቸውን የመጠጫ እቃቸውን ይዘው ሴቶቹ ደግሞ ቁጭ ይላሉ እሱን ለመሸጥ። ነግዶ ነግዶ የመጣ ሁሉም ሰው ሴቱም ወንዱ ሳይጠጣ አይገባም። ከዛ በኋላ ጭፈራ አለው፣ ይጨፍራሉ። እና ግን ካላለቀ አይደለም አልቆ ነው። እኛ ይመሽብናል ጨፍሩልን አልኩኝ። አይ እኛ እንዲሁም አንጨፍርም ወይ ገንዘብ ስጭን አሉኝ። እሺ ብዬ ለዛ ሁሉ ሰው 50 ብር ነው 30 ብር የሆነ ነገር ሰጠው። ትልቅ ብር ነበር ያን ጊዜ። በእርግጥ አዋጡ እናንተ ብዬ ነው። የጤና ጥበቃ ልጆች ነበሩ አብረውኝ። አዋጣን። ከዛ በኋላ እንዴት አድርገው ኮንሶ ነው እንዴት አድርገው ምን አይነት ጭፈራ እንደጨፈሩ ምንም በቃ እንዴት ደስ እንደሚል፣ እንዴት ደስ እንደሚል። በቃ ሪትሙ አንድ ነው። አረጋገጣቸው ያ ሁሉ ሰው አንድ አይነት ነገር ይረግጣል እግሩ። ያ ሁሉ ሰው አንድ አይነት እንቅስቃሴ ነው ከአንገቱ በላይ የሚያደርገው። በጣም የሚጥም ነገር ነበር እና በጣም ደስ ይላል። አንድ ጊዜ አንዱ ሙሉ አራት የሎተሪ ወረቀት አሽጎ አንቺ አታውቂኝም መጥተሽ ሀገሬን ስለጎበኘሽ በኢትዮጵያ ስላስተዋወቅሽልን ኢትዮጵያን ቃኛት ብሎ በርዘብ ላይ ለፀሐይ ትፈርደኝ ተብሎ ቁጭ ብሎ አገኘሁት። ቅቤ በይ ማር በይ እኔ አላቃቸውም። ሰዎቹ ደጎች ናቸው። በጣም በጣም እውነት ደጎች ናቸው። እዚህ ስንመጣስ እዛ ስንሄድ ማን እንደሚጋብዘን ወረፋ ሳይደርሰው ተነስተን እንመጣለን። እዚህ ሲመጡስ አንድ ሺህ መጋበዝ አንችልም። በቃ ልዩነታችን በጣም ይሰፋል። ከተማ ስንመጣ በጣም እዛ ያለው ሰውና እዚህ ያለው ሰው አኗኗራችንም ሊሆን ይችላል፣ የገንዘቡ ጉዳይም ሊሆን ይችላል። ብዙ ነገራችን ይለያያል።
ኢትዮጵያን እንቃኛትን ስትሰሩት እናንተ አካባቢው ላይ ሰው እዛ አካባቢ እንደሄደ አድርጋችሁ በምስል ከስታችሁ ነበር የምትሰሩት እና በደንብ ተቀባይነት ያገኘ ይመስለኛል። አንድም ቦታ ምስል ከስታችሁ ነው የምታስጎበኙት የምታሳዩት፣ ባህሉንም ሊሆን ይችላል፣ ተፈጥሮንም ሊሆን ይችላል። በዛ ልክ ነበር የምታሳዩት አይደል?
አዎ፣ መጻፍ ይፈልጋል። የማይጽፍ ሰው ኢትዮጵያን እንቃኛትን እንዴት መስራት ይችላል? አይችልም። ምክንያቱም መግለጽ መቻል አለብሽ። በቃ በሬዲዮ ማሳየት ማለት ነው። በቃ የሚያደምጠው ሬዲዮ ነው፣ ግን ይታየዋል። ስለሚበላው ነገር፣ ስለሚጠጣው ነገር፣ ስላገኘሁት ሰው፣ ስለ አደርኩበት ቦታ፣ ስለ ሁሉም ነገር በደንብ ወለል ብሎ እንዲታየው የመጻፍ ኃይል ይጠይቃል። እኔ በጊዜው ምንም ሳይቀረኝ የሰማሁትን ያየሁትን በሙሉ ይኸው ብያለሁ። ይኸው አንዳንድ ቦታ ትሰደቢያለሽ፣ አንዳንድ ቦታ ትመሰገኛለሽ። ደብረ ብርሃን ሄጄ አንድ ጊዜ፣ ደብረ ብርሃን አይደለም የምሄደው፣ አልዩ አምባ ነበር የምሄደው። አልዩ አምባ ለምንድን ነው? በኢትዮጵያ የመጀመሪያዋ የቀረጥ ከተማ ነች አልዩ አምባ። አንኮበር ደግሞ የቤተ መንግስቱ የነበረበት ነው። ስለዚህ ሁለቱንም መደረብ እሰራለሁ ብዬ ነው የወጣሁት። ከዛ በኋላ አልዩ አምባን አስጎብኝቼ፣ አንኮበርን አስጎብኝቼ ደብረ ብርሃን ገባሁ። የቀሩ head office ኦቹ ዋና ዋናዎቹ እዛ ስለነበሩ እነሱን ደግሞ አናግራለሁ ብዬ፣ ከዛ ሰውን ደህና ደሩ፣ አሁን እንግዲህ መሸ፣ ደብረ ብርሃን ነው የምናድረው፣ ብርድ ነው እንዴት እናድራለን እንዳትሉ፣ ጠዋትም በብርድ ምን ልንበላ ነው እንዳትሉ፣ ደብረ ብርሃን አረቄ እንደ ሻይ የሚታዘዝበት አገር ነው። ምርጥ ምርጥ አረቄዎች ያሉበት ሀገር ነው። ምንም አይቸግርም። ደህና ደሩ ብዬ ወጣኝ። አቤት አቤት፣ ሁለት አይነት በቃ፣ ግማሹ እውነቷን ነው ነገረችን ይላል፣ ግማሹ ትሳደባለች ወይ ይላል። በጣም ብዙ አይነት አስተያየት ነበርና አስፈጻሚ የነበሩት ልጆች ሲነግሩኝ፣ አይ ፀሐዬ ዛሬማ አስወረድሽብን፣ ወረዱብን። እና ምንም አይቀረኝም ነበር፣ በቃ ምንም አይቀረኝም። መንገደኛውን ሁሉ እያየው ፍቅሩንም እንቅልፉንም፣ መንገድ ላይ የሚሸጥ ደግሞ ዳቦ ብታይ፣ ይሄ ክፍለ ሀገር ስትሄጂ በየማረፊያው ላይ የሚሸጡ ድፎ ዳቦዎች ይናፍቁሻል። በቃ እንዴት እንደሚያምሩ፣ እንዴት እንደሚጣፍጡ፣ በቃ እሱንና አንድ ቡና ከጠጣሽ በቃ ምግብ በላሽ ማለት ነው። እና እሱ ሁሉ አይቀረኝም። ሁሉም ነገር ነው ማስጎበኝ የነበረው። ምረካው በዛ ነው። የቀረኝ ቀረኝ የምለው ነገር የለም በሄድኩባቸው ቦታዎች። ሰው ሀገሩን ይወዳል። ዛሬ ለምሳሌ አሁን ይሄንን ፕሮግራም ስትለቂ፣ ዩቲዩብ ላይ ብትለቂው፣ comment ብትገቢ መዓት ነገር ታገኛለሽ። እንዴት አገሩን እንደሚወዱ ሰው በዛ ማየት ይቻላል። አሁን የመጀመሪያ የቱሪዝም ተሸላሚ ተብዬ በቀደም ተሸልሜ ነበር። በዛ ምክንያት ፕሮግራም ተሰርቶ ነበር የሆነ ቦታ ላይ። የዛ comment እንደገና ልጆቼ በየምኑ በየምኑ ለቀውኝ ነበርና የእሱ comment እኔ እንዴት ያሳዝናል። ሰው በቃ ያሳዝናል። ሀገሩን ይወዳል፣ የሚነግረው ይፈልጋል፣ የሚያሳየው ይፈልጋል። እና ጥሩ እኔ በጣም ይገርመኛል፣ እድለኛ ነኝ በቃ። ምክንያቱም እንኳን ተመደብኩ፣ ሌሎች ቢመደቡ የሚሰሩት ነበር፣ ግን አጋጣሚ ሆኖ ተመድቤ ያለው፣ ተመድቤ ደግሞ ደስ በሚለኝ ደረጃ ተወጥቼዋለሁኝ። ምሳሌ ታሪክ ተናጋሪ ለመብቃት በራሱ እዚህ በመድረሴ ለእናንተ በማስረዳት መቻሌ ያለውን ሁኔታ ለጥንካሬ ይረዳል ብዬ ነው የማስበው። ግን እኔ በጣም ደስተኛ ነኝ። ኢትዮጵያውያን ማለት እነማን እንደሆኑ፣ አብሮ መኖር ማለት ምን እንደሚመስል፣ ባህልና ወግን ማክበር ማለት ምን ማለት እንደሆነ ያስረዳል። የኢትዮጵያ ሕዝብ ወጣ ብለሽ ስታዩ ጨዋነቱን ምኑን በቃ የትኛውም አቅጣጫ ሂጂ፣ የትኛውም አቅጣጫ ሂጂ፣ ይሄ ክፉ ነው፣ ይሄ ምንትስ ነው ምናምን ነው የምትዩ ሰው የለም። በአገር ቤት ደረጃ አገር ቤት አገሩን ወዳጅ ነው ሰው፣ ህዝቡን አፍቃሪ ነው ሰው። ተራርቆ እንዲህ ካለበት ካለበት ተጠራርቶ ተደጋግፎ የሚኖር ሰው ነው ሰው። ከተማ ሲመጣ ነው የሚለወጠው። ያው እንግዲህ ሲመለስ ያው እሱም ይገባል ወደ ቦታው።
ፀሐዬ፣ ለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ኢትዮጵያ ለዘላለም ትኑር፣ ከነ ህዝቦቿ እንደተከበረች ከነ አፍቃሪዎቿ በሰላም በጤና እድሜ ልክ ትቆይ እንደዚህ ትቆይ እንደዚህ ለልጅ ልጆች ለዘር ማንዘር ትትረፍ ሀገሪቷ።